በሌሎች ደስታ ደስ መሰኘት እጅግ ደስ ያሰኛል። ታማሚዎች ሲድኑ፣ ከማህበረሰብ የተገለሉ መልሰው ሲቀላቀሉ፣ በሕይወት ውጣ ውረድ የሚፈልገኝ የሚወደኝ የለም፣ ምንም መስራት አልችልም፣ ከምኖር ብሞት ይሻላል ያሉ ደግሞ ዳግም ተስፋቸው እንዲያንሰራራ፣ የማይታለፈውን አልፈዋለሁ እንዲሉ ማድረግ ዋነኛ የተከበረ ተግባር ነው። በተለይ ያለምንም ክፍያ ላደረጉት የምላሽ ዋጋ ሳይጠብቁ እንዲሁ ጊዜን፣ ገንዘብን፣ ጉልበትን ማፍሰስ ታላቅነት ነው። ወገን ዘመድ የኔ ሰው በማይሉት ብዙ ርቆ ባለ ማህበረሰብ መካከል ይህንን ማድረግ ማድረግ ብቻ ሳይሆን ለዕድሜ ልክ አገልግሎት መስዋዕትነት ራስን አሳልፎ መስጠት ግሩምና ድንቅ ነው። ዳግማዊ ታሪኩ ለራማ ሚዲያ ለዛሬ በኢትዮጵያ ፌስቱላ ሕክምና ከ60 ዓመት በላይ ያገለገሉትን የድሆች፣ የተገፉ፣ የተገለሉ ወዳጅ፣ እናት፣ እህትና መምህር፣ ሐኪምና ተመራማሪ፣ ደግ ሰው፣ በጎ ሰው ካትሪን ሐምሊንን ሕይወት ይዘን ቀርበናል። ስለኚህ ብዙ የማይናገሩ ግን ተግባራቸው ብዙ የሚናገር ሴት ይዤላችሁ ስቀርብ በደስታ ነው። ለዚህ አንዱ ምክንያት ያዋለዱኝ እሳቸው በመሆናቸው ነው። በ1950 እንደ ኢትዮጵያ አቆጣጠር፣ በ1958 እንደ አውሮፓውያን ወይም ጎርጎራውያን አቆጣጠር ወጣቷ የአውስትራሊያ የማህፀንና ጽንስ ሕክምና ኒውዚላንዳዊ ሐኪም ባለቤታቸው ጭምር የ6 ዓመት ልጃቸውን ይዘው በኢትዮጵያ የ3 ዓመት ስራ ቅጥር በወጣ ማስታወቂያ አማካኝነት አዲስ አበባ ደረሱ። መጣሁ፣ አየሁ፣ ቀረሁ እንደሚባለው መጡ። ከኢትዮጵያ ጋር በፍቅር ወደቁ። ሲመጡ ስለ ፌስቱላ በመጽሐፍ ከተጻፈ ውጪ ምንም የሚያውቁት ነገር አልነበረም። የኋላ ኋላ ግን የዓለማችን ብቸኛ በነፃ የሚያክም የፌስቱላ ሆስፒታልን መሰረቱ። የእርሳቸውና የቤተሰባቸው ከኢትዮጵያ ምስኪንና የተገለሉ፣ ፍቅር ያጡ፣ ቀን የጨለመባቸው እናቶች የፈጠሩት ትስስር እንደ ሻማ የሚያቀልጥ፣ በትኩሳቱ ግን በሌሎች ሕይወትን የሚዘራ፣ የሚታደግ የመስዋዕትነት ጉዞ ሆነ። ለእኔ አይከብደኝም፣ ጫና የለብኝም፣ የማደርገውን ሁሉ በፍቅር ደስ እያለኝ ነው የማደርገው ይላሉ ስለ 60 ዓመት ረጅም ዓመት አገልግሎታቸው ሲጠየቁ ካትሪን ሐምሊን። ዳግማዊ ታሪኩ ለራማ ሚዲያ። ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ የዶክተር ካትሪን ሐምሊንን የ60 ዓመት አገልግሎት ምክንያት በማድረግ ጎብኝተዋቸው ሽልማትን አበርክተውላቸዋል። የ95 ዓመቷ ካትሪን እርጅና ቢጫጫናቸውም ከበፊት ጀምሮ የነበረው ልዩ ፈገግታቸው አሁንም አብሯቸው ነው። አቤት መታደል! ወደ ኋላ መለስ ብለው ሲመለከቱ በብዙዎች ሕይወት ውስጥ ያመጡትን ለውጥ የሚያስቀና ነው። በጎ ቅናት ከኖሩ አይቀር እንደዚህ ነው። የሚኖርበትና የሚሞትበትን ምክንያት የለዩ ቤተሰቦች። አንድ ነገር ልጠይቆት አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በካትሪን ሐምሊን 60ኛ ዓመት አገልግሎት መታሰቢያ ዝግጅት ላይ ሰሞኑን በተገኙበት። እርስዎ ጉራጌ ኖት? አማራ ኖት? ኦሮሞ ኖት? ትግሬ ኖት? ወላይታ ኖት? ዛሬ ከኔ ዘር ውጭ ሌላ የሚሰራ የለም በሚባልበት እነዚህን ምስኪን የተጎዱን ሰብስበው አክመው ወደ ጤናማ ሕይወት የሚመልሱት፣ አድነው ሰው ያደረጉት ከየትኛው ብሔር ተፈጥረው ነው? እድለኛ እናት ናቸው። ለምን እንደተፈጠሩ የሚያውቁ፣ ሰው ሆነው ሰውን የሚያድኑ ሲሉ ገልጿቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። 1958 እንደ ጎርጎራውያን ወይንም አውሮፓውያን አቆጣጠር፣ በኢትዮጵያ አቆጣጠር 1950 የኢትዮጵያ መንግስት ታዋቂ የሆነው የሕክምና መጽሔት ላንሴት ላይ ሐኪሞችን ፈልጎ ዓለም አቀፍ ማስታወቂያ ያወጣል። የተፈለጉት ባለሙያዎች obstetrician ና gynecologist ናቸው። በላንሴት ልጀምርና obstetrician ና gynecologist ምን እንደሆኑ በአጭሩ ላብራራ። ላንሴት በ1823 እንደ አውሮፓውያን አቆጣጠር ወይንም እንደ ጎርጎራውያን አቆጣጠር የተመሰረተ የሕክምና ጥናታዊ ህትመት መጽሔት ወይንም ጆርናል ነው። ከሕክምና በተያያዘ በሚያወጣቸው ጽሁፎች፣ የምርምር ውጤቶች፣ አዳዲስ አሰራሮች ይታወቃል። እዚህ መጽሔት ላይ ነበር የኢትዮጵያ የያኔው መንግስት በ1958 ለ obstetrician እና gynecologist ዓለም አቀፍ የስራ ማስታወቂያ ያወጣው። Obstetrician ሐኪም በእርግዝናና ወሊድ የሴቶች የወሊድ አካላት ላይ የሚያተኩር ነው። አጠር ባለ መልኩ OB በመባል ይጠራል። ብዙ ጊዜ ባደጉት ሀገራት ዋነኛ አዋላጆች ናቸው። Gynecology በተመሳሳይ ከሴቶች የወሊድ አካል ክፍሎችና ወሊድ ላይ የሚያተኩር የሕክምና ዘርፍ ነው። አጠር ባለ መልኩ gyni ይሉታል። በአማርኛ ሁለቱንም የማህፀንና ጽንስ ሕክምና ልንላቸው እንችላለን። በላንሴት የወጣው የ1958 ማስታወቂያ በአዲስ አበባ ልዕልት ፀሐይ ሆስፒታል የአዋላጆች ማሰልጠኛ midwifery ትምህርት ቤት ለመክፈት ባለሙያ ከማስፈለጉ የተያያዘ ነው። በ1959 ለዚህ ማስታወቂያ ምላሽ በመስጠት ዶክተር ሐምሊን እና ባለቤታቸው ከ6 ዓመት ልጃቸው ሪቻርድ ጋራ ወደ ኢትዮጵያ አዲስ አበባ መጡ። ዶክተር ሐምሊን እና ባለቤታቸው የማህፀን ሐኪሞች ቢሆኑም obstetric fistula የተባለውን ችግር በወረቀት ላይ በንባብ እንጂ ገጥሟቸው አያውቅም ነበር። Obstetric fistula፣ ፌስቱላ በመባል የሚታወቀው ከሞላ ጎደል በወሊድ ጊዜ የሚከሰት ከወሊድና የተያያዙ የሴቶች የሰውነት ክፍሎች መጎዳት፣ መሸንቆር ተያይዞ የሚፈጠር ነው። ፌስቱላ በሚከሰት ጊዜ ሴቶች ሽንትና ሰገራቸውን መቆጣጠር አይችሉም። ሕክምና ካልተደረገ እድሜ ልካቸውን ይቀጥላል። ለ depression፣ የስነ አእምሮ ችግር፣ ከማህበረሰብ ውስጥ መገለል፣ መካንነት ጭምር ያጋልጣቸዋል። ፌስቱላ የሚከሰተው በወሊድ ወይንም ምጥ ጊዜ ነው። የመዋለጃ አካል ክፍሎች መዘጋት፣ በምጥና በወሊድ ጊዜ ከዚህ በፊት ባለው የእርግዝናም ወቅት ሕክምና አለማግኘት፣ ችግሮች መኖራቸው ታውቆ ሕክምናና ክትትል አለማድረግ፣ ረጅም ምጥ፣ የወሊድ አካል ክፍሎች አለመዳበር፣ በዋናነት ደግሞ የህፃናት ጋብቻና እርግዝና ዋነኛ የመከሰቻው ምክንያቶች ናቸው። ፌስቱላ ባደጉት ሀገራት ከተወገደ ቆይቷል። Cesarean section በኦፕሬሽን ማዋለድ ፌስቱላ እንዳይከሰት ስለሚያስችል ከመውለድ በፊትም የተለያዩ ሕክምናዎች ሲደረጉ፣ ይህ ደግሞ ባደጉት ሀገራት ለሁሉም እናቶች ስለሚቀርብ ፌስቱላ ባደጉት ሀገራት የለም። ኢትዮጵያንና በመሰሉ አዳጊ ሀገራት ብቻ ነው ይህ ችግር የሚገኘው። በሰሜን አሜሪካ በ1895 ፌስቱላ እንዳይከሰት ለማድረግ ተችሏል። የመጀመሪያው የሰሜን አሜሪካ ፌስቱላ ሆስፒታል ስራ ያቆመውና የተዘጋው በ1925 እንደ ጎርጎራውያን ወይም አውሮፓውያን አቆጣጠር ነው። በ1959 ዶክተር ሀምሊንና ባለቤታቸው የ6 ዓመት ልጃቸው ጋር አዲስ አበባ ለ3 ዓመት ለመስራት ስራውን ፈጽሞ ከመጡ በኋላ አዋላጆችን የሚያሰለጥኑበት የልዕልተ ፀሐይ ሆስፒታል ትምህርት ቤት ብዙም ሳይቆይ ተዘጋ። እስኪዘጋ ያሰለጠኑት ከ10 አዋላጆች አይበልጥም። በልዕልተ ፀሐይ ሆስፒታል አዋላጆች ማሰልጠኛ በሚሰሩበት ጊዜ ዶክተር ሀምሊን በዛ ያሉ ፊስቱላ ችግር ያለባቸውን ሴቶች ይገጥሟቸው ጀመረ። በማህፀንና መዋለጃ አካል ክፍል ላይ የሚከሰት ፌስቱላ ባደጉት ሀገራት በ20ኛው መቶ ክፍለ ዘመን መከሰት አቁሟል። ይህም cesarean section ወይም በኦፕሬሽን መውለድ ጋራ የተያያዘ ነው። እንደ United Nation Fund for Population ዘገባ በኢትዮጵያ ከ100 ሺህ ወላድ እናቶች ውስጥ 353ቱ ይሞታሉ በወሊድ ጊዜ። በአውስትራሊያና ሌሎች ምዕራባውያን ሀገሮች ከ6 በታች ነው ከ100 ሺህ ወላድ እናቶች የሚሞቱት። ዶክተር ሀምሊን በ1960ዎቹ እንደ ጎርጎራውያን አቆጣጠር በወረቀትና በትምህርት የሚያውቁትን የፌስቱላ ችግር ሕክምናውን ፊት ለፊት ተጋፈጡት። በፍቅርና በደስታ ባይሆን ስራው የሚታሰብ አልነበረም። ለእያንዳንዷ ወጣት ሴት የተነጠቀውን የራስ ክብርና የመኖር ተስፋ የመመለስ ታላቅ ክንውን ነው ስራቸው። ልዕልተ ፀሐይ የኋላ ኋላ ጦር ኃይሎች የተባለው ሆስፒታል ነው። በንጉሱ ዘመን የቀዳማዊ ኃይለ ሥላሴ ቤተሰቦች በተለይ ሴት ልጆቻቸውና ሌሎች ከካትሪን ሀምሊን ጋር የቀረበ ግንኙነት ነበራቸው። ደርግ ስልጣን ላይ በነበረበት ጊዜ በተለይ በቀይ ሽብር ወቅት ዶክተር ሀምሊን ከባለስልጣናት አክብሮት የሚሰጣቸው ብቸኛዋ ምዕራባዊ ሴት ነበሩ። በእስር ላይ የነበሩትን ንጉሳውያን ቤተሰቦች በብቸኝነት ሄደው የሚጠይቁ፣ ያሻቸውን ይዘው እንዲገቡ የሚፈቀድላቸው ብቸኛ የምዕራብ ሀገር ሴት ነበሩ። ልዕልተ ፀሐይ ሆስፒታል የአዋላጆች ትምህርት ቤት በ3 ዓመት ኮንትራት የመጡት ሀምሊንና ቤተሰባቸው የማስተማሩን ስራ ብዙ ሳይገፉበት በጊዜው አንገብጋቢ የነበረውን የማህፀንና ጽንስ ሕክምና ላይ አተኮሩ። ከዚያ ቀደም ወረቀት ላይ ብቻ ያነበቡት የፌስቱላ ህመም፣ ህመሙን መገለል ያስከተለባቸውን በአብዛኛው ደግሞ ከገጠሩ የኢትዮጵያ ክፍል የሚመጡ በእድሜ ለጋዎችን ማከም ጀመሩ። በመጀመሪያ ዓመት 30 ያህል ታካሚዎች ነበራቸው። ሀምሊንና ባለቤታቸው የታመሙትን ማከም ብቻ አልነበረም ልዩነታቸው ቀዳሚ የሚያደርጋቸው። ሽንታቸውንና ሰገራቸውን መቆጣጠር የማይችሉ፣ በስነ ልቦና የተጎዱ፣ በማህበረሰቡ የተገለሉን በፍቅር አቅፈው አክመው እንዲያገግሙ እያደረጉ ሕክምናው ጊዜ የሚፈጅ፣ ጎን ለጎን ደግሞ የስነ ልቦናና የማህበራዊ ውጥንቅጡ ዘርፈ ብዙ ጊዜ የሚወስድ ቢሆንም ይህንን ሁሉ የሚወጡ ነበሩ።
የ10 ዓመት ዕድሜ አካባቢ እያለሁ እኔ እህቴና ወንድሜ መሄድ ደስ ከሚሉን ቦታዎች አንዱ ዶክተር ካትሪን ሀምሊን ቤት ነበር። ከቤተሰባችን መካከል አንዳንዶቹ ዶክተር ካትሪን ሐኪም ቤት ያሉትን ሴቶች መጽሐፍ ቅዱስ ያስተምራሉ፣ ጥልፍና ሌሎች ሙያዎችን ያስተምሯቸው ነበር። በዚያ የልጅነት ጊዜ ፌስቱላ ምን እንደሆነ አላቅም። ለእኔ ደግሞ ያዋለዱ ዶክተር ሀምሊን ናቸው ቢባልም ብዙ ሊገባኝ አልቻለም ነበር። ሁላችንም ቤታቸው መሄድ የምንፈልግበት አንደኛ የሚጣፍጥ ginger cookie ይሰጡናል። ብዙ ጊዜ በኢትዮጵያ በሌለ መልኩ ፔጆ መኪናቸው መስኮት ተከፍቶለት አንገቱን ወደ ውጭ የሚያወጣው ትልቁ ውሻቸው ደግሞ ለየት ያለ ስለሆነ ይስበናል። ቤታቸው ስንደርስ ቶሎ የምናየው የውሾቻቸውን ከቅርጫት የተሰራ መተኛና ተቀቅሎ የሚሰጣቸውን ስጋ ነበረ። ቤታቸው ማዶ አጉስታ አካባቢ ያኔ ድንጋይ ማውጫ ካባ ነበር። ካባው በዲማሚት ሲፈነቀል ወዲህ ማዶ ሆነን በርቀት እናያለን። በሆስፒታላቸው ትምህርቱ ካለቀ በኋላ ደግሞ ፒያሳ ቁልቁል ወረድ ብሎ ኤርኒኮ እናመራና ኬክ ስለሚገዙልን በጉጉት የምንጠብቀው ዕለት ነው ዶክተር ካትሪን ቤት መሄድ። አጉስታ አካባቢ ካለው ቤታቸው በታች ወንዝ አለ። ወዲህ ማዶ የእርሳቸው ቤት አቀበቱ ላይ ሲሆን ወዲያ ማዶ የድንጋይ ካባ ነው። በጣም እርግጠኛ ባልሆንም ፈረሶች የነበሯቸው ይመስለኛል። ኢትዮጵያን መውደድ ሕዝቧን መውደድ ለመሆኑ ጥሩ ተምሳሌት ናቸው። አማርኛ፣ ኦሮምኛ፣ ትግርኛ፣ ጉራግኛ፣ ወላይትኛ፣ ሌላም የኢትዮጵያ ቋንቋዎችን ፈጽሞ ባይናገሩም ፈገግታቸው ከዓይናቸው የሚወጣው ልዩ ርኅራሄ ግን ከቃላት በላይ ለኢትዮጵያና ለኢትዮጵያውያን ያላቸውን ፍቅር ይገልጻል። በአሁኑ ጊዜ ኢትዮጵያ ኢትዮጵያ እያሉ ከሕዝቧ ጋር ለሚጣሉ ይህ ጥሩ ትምህርት ነው። ሀገርን መውደድ ሕዝብን መውደድ ነው። አንድ መሪ እንዳለው ሀገርን መውደድ ሕዝብን በመውደድ ካልተገለጸ የዚህ ሀገር ተራራ ከዛ ሀገር ተራራ በበለጠ የሚወደድበት ምክንያት የለም። በ2004 እንደ አውሮፓውያን አቆጣጠር ካትሪን ሀምሊን ኦፕራ ዊንፍሬ Show ላይ ቀረቡ። በዚህ የኦፕራ show ለ50 ዓመታት የፊስቱላ ሕክምና በማድረግ ከ30 ሺህ በላይ የፊስቱላ ታማሚዎች ላይ ያደረጉትን ሕክምና አስረዱ። ካትሪን ሀምሊን ኦፕራ show ላይ ከቀረቡ በኋላ አስደናቂ መስዋዕትነታቸው፣ ለራስ ሳይሆን ለሌሎች የሚያስብ ስራቸው የተመለከቱ ብዙዎች ተደነቁ፣ ተገረሙ። ፌስቱላ ፋውንዴሽን ለተባለው የዶክተር ሀምሊን ድርጅት ከ3 ሚሊዮን ዶላር በላይ ስጦታ ከተመልካቾችና ሌሎች ተበረከተ። በ2005 እንደ አውሮፓውያን አቆጣጠር ኦፕራ ባልተለመደ ሁኔታ ወደ ኢትዮጵያ በመምጣት ዶክተር ካትሪን ፌስቱላ ሆስፒታልን በመጎብኘት ቀረጻ እንዲደረግ አደረገች። ሁለተኛው ቀረጻ ከፍተኛ ገንዘብ እንዲሰባሰብ አስቻለ። በዚህም ገንዘብ አዲስ ትልቅ ህንፃ ተገነባ። ህንፃው ማስተማሪያ ክፍሎች፣ የመታከሚያ ክፍሎች፣ የምርመራ ክፍሎች፣ ለሕክምና የሚመጡ ማረፊያና ጊዜያዊ መኖሪያ እንዲሁም ደስታ መንደር ለተባለው ለሐኪሞች ማረፊያና መቆያ የሚሆን አፓርትሜንት እንዲሰራ ሆኗል። ሀምሊን College of Midwifery የሀምሊን አዋላጆች ማሰልጠኛ፣ የደስታ መንደር መልሶ ማቋቋሚያና ማሰልጠኛ፣ የረጅም ጊዜ ሕክምና ክትትል ለሚያስፈልጋቸው አገልግሎት የሚሰጥ ክፍል ይገኝበታል። የሀምሊን ፌስቱላ ኢትዮጵያ የማህፀን ፌስቱላ ሕክምናን ይሰጣል። በፌስቱላ ሕክምና ዶክተሮች specialize እንዲያደርጉ ያሰለጥናል። የፊዚዮቴራፒ ምክር አገልግሎት፣ የሙያ ስልጠና፣ ፌስቱላ እንዳይከሰት በገጠር አካባቢ ለሚሰማሩ አዋላጆች ስልጠናና ዝግጅት ያደርጋል። January 24 2019 ዶክተር ካትሪን ሀምሊን 95 ዓመት ልደታቸውን አክብረዋል። ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያ ፕሬዚዳንት በተገኙበት በፌስቱላ ሆስፒታል ግቢ ዶክተር ካትሪን ሀምሊን ባለቤታቸው በዛ ያሉ ሽልማቶች ተበርክቶላቸዋል። ዶክተር ሀምሊን ለስራ ያላቸው ትጋት፣ የቸገሩትን ለመርዳት፣ የታመሙትን ለማከም፣ ያዘኑት ደስ ብሏቸው ለማየት ራሳቸውን ዝቅ አድርገው የሚኖሩበት ኖሮ የሚበላውን በልተው ያሳዩት ሰብአዊነት የሚገርም ነው። የማደርገውን የማደርገው ደስ እያለኝ እርካታ የመኖር ምክንያት እየሆነኝ ነው። በኢትዮጵያ መኖር ለእነዚህ ሴቶች የምችለው ማድረግ ለእኔ ደስታ እንጂ ስራ ወይንም ጫና አይደለም ይላሉ ዶክተር ካትሪን ሀምሊን። ከተሰጧቸው ሽልማቶች መካከል በ1971 እንደ ጎርጎራውያን አቆጣጠር የቀዳማዊ ኃይለ ሥላሴ የ humanitarian ሽልማት፣ 1983 Member of the Order፣ 1984 ANZAC Peace Prize፣ 1987 Gold Medal of Gregory the Great፣ 1989 Honorary Gold Medal Royal College of Surgeons፣ 1995 Honorary Order of Australia፣ 1998 Rotary Award፣ 2003 America College of Surgeons፣ 2004 Global Health Council፣ 2005 Royal College of Surgeons፣ 2009 Gold Medal World Association of Sexual Health፣ 2009 Right Livelihood Award Sweden፣ 2010 People to People ኢትዮጵያ፣ 2010 ከኢትዮጵያ ፕሬዝዳንት ልዩ ሽልማት፣ 2012 የክብር ኢትዮጵያ ዜግነት ከጠቅላይ ሚኒስትር መለስ ዜናዊ፣ 2014 የኖቤል ሰላም ሽልማት እጩ፣ 2015 የአውስትራሊያ ሐኪሞች ማህበር ተሸላሚ፣ 2017 የ United Nation አውስትራሊያ ተሸላሚ የሚጠቀሱ ናቸው። ዶክተር ካትሪን ሀምሊን የተወለዱት January 24 1924 እንደ ጎርጎራውያን አቆጣጠር በአውስትራሊያ፣ ሐኪም፣ የማህፀንና ጽንስ ስፔሻሊስት፣ obstetrician and gynecologist። ባለቤታቸው ዶክተር ሬናልድ ሃምሊን አብረዋቸው የአዲስ አበባ ፌስቱላን ሆስፒታል የመሰረቱ። የአዲስ አበባ ፌስቱላ ሆስፒታል ከወሊድ በተያያዘ በመውለጃ አካላት ላይ በሚፈጠር ጉዳት፣ መቀደድ፣ ሽንትና ሰገራቸውን መቆጣጠር ባለመቻል የሚፈጠረውን አሰቃቂ በሽታ ፌስቱላን በነፃ የሚያክም የዓለማችን ብቸኛ ተቋም ነው። የፌስቱላ በሽታ በሴቶች ላይ ከተከሰተ በኋላ ልዩ የሆነ ቀዶ ሕክምና፣ የተቀደደውን ክፍል መልሶ እንዲያገግም ማድረግ ሕክምና ይሰጣል። በዚህ ረገድ የተባበሩት መንግስታት UNFPA ዶክተር ሀምሊንን ቀዳሚ በጥናትና በምርምር በተግባራዊ ስራ ሕክምና ቁጥር አንድ መሆናቸውን ያስቀምጣል። እስካሁን ከ60 ሺህ በላይ ሴቶችን አክመዋል፣ እንዲያገግሙ አድርገዋል፣ ወደ ጤናማ ህይወት መልሰዋል። ዳግማዊ ታሪኩ ለራማ ሚዲያ። ለዛሬ በዶክተር ካትሪን ሀምሊንና ቤተሰባቸው እንዲሁም የፌስቱላ ሕክምና ላይ ያተኮረው ዝግጅት በዚህ ተጠናቋል። ጠቃሚ ሆነን ካገኙን ራማ ሚዲያን subscribe አድርጉ፣ share ና like አትንፈጉን። ሰውን ለመርዳት ሰው መሆን በቂ ነው።